አሜሪካ በአርባ ምንጭ የሚገኘውን የድሮን ጣቢያዋን ዘጋች። የአሜሪካ መንግስት በምስራቅ አፍሪካ በሚያካሄደው የጸረ ሽብር ዘመቻ ከኢትዮጵያ ጋር በቅርበት የሚሰራ ሲሆን በ2001 ዓ.ም በአርባ ምንጭ ኤርፖርት የድሮን ጣቢያ ማቋቋሙ ይታወቃል። የአሜሪካ አየር ኃይል በርካታ ሚሊዮን ዶላሮችን ወጪ በማድረግ የአርባ ምንጭ አውሮፕላን ማኮብኮቢያ የማሻሻል ስራ ያካሄደ ሲሆን የድሮን ማቆሚያ ሃንጋርም ገንብቷል። ግንባታውም ያካሄዱት የአሜሪካ ኮንትራክተሮች ናቸው። ከ2003 ዓ.ም ጀምሮ የአሜሪካ አየር ኃይል ሪፐር የተሰኙ ሚሳኤልና በሳተላይት የሚታዘዙ ቦምቦችን የሚሸከሙ ድሮኖች በአርባ ምንጭ ጣቢያ በማስፈር በሶማሊያ በሚገኘው አልሸባብ በተባለው አክራሪ ኃይል ላይ የቅኝትና የአየር ጥቃት ሲፈጽም ቆይቷል። ታማኝ የዜና ምንጮች እንደተናገሩ ከሆነ የአሜሪካ አየር ኃይል በአርባ ምንጭ የሚገኘውን የድሮን ጣቢያ በቅርቡ ዘግቷል። በጣቢያው የነበረውን የድሮን ማቆሚያ ሃንጋር በማፍረስ ድሮኖቹን ሌሎች መሳሪያዎች እንዲያጓጉዙ በጣቢያው የነበሩ የአሜሪካ ወታደሮች ጓዛቸውን ጠቅልለው መሄዳቸውንም ተናግረዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ይህንኑ አረጋግጧል። ለቀረበላቸው ጥያቄ በጽሁፍ ምላሽ የሰጡት የአሜሪካ ኤምባሲ ቃል አቀባይ ዴቪድ ኬኔዲ በአሁኑ ወቅት በአርባ ምንጭ ምንም አይነት የአሜሪካ ወታደራዊ ኃይል እንደሌለ ገልጿል። ዘገባው የሪፖርተር ጋዜጣ ነው።